ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ልዑል አምላካችንን የምታከብሩ ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን በማቴዎስ ምዕራፍ 9 ከቁጥር 1 ጀምሮ እስከ 8 ባለው ክፍል የሚነበበውን የወንጌል ክፍል መነሻ በማድረግ ዛሬም እንማራለን። የሁልጊዜ አስተማሪያችን ልዑል አምላካችን ጌታችን በሕያው መንፈሱ በኩል የቃሉን ደጆች በመክፈት እንደሚገባ መስማት እንድንችል በነገር ሁሉ ቀኙን ይዘርጋልን። እንግዲህ በማቴዎስ ምዕራፍ 9 ከቁጥር 1 ጀምሮ ያለውን አነበዋለሁ። በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። እነሆ ባልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ፣ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ሥልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳና አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ሥልጣን የሰጠ እግዚአብሔርን አከበሩ። ክብር ለእግዚአብሔር ይሁን። የሽባውን ሰው ፈውስ በተመለከተ በማቴዎስ ምዕራፍ 9 ከቁጥር 1 ጀምሮ እስከ ቁጥር 8 ተጽፎ የምናገኘው የወንጌል እውነት በማርቆስ ምዕራፍ 2 ከቁጥር 3 እስከ 12 እና በሉቃስ ምዕራፍ 5 ከቁጥር 18 ጀምሮ እስከ 26ም እንዲሁ ተጽፎ የምናየው የወንጌል ምስክርነት ነው። እንግዲህ ወንጌላዊው ቅዱስ ዮሐንስ በወንጌሉ ምዕራፍ 20 የመጨረሻው አንቀጽ ላይ እንደነገረን ጌታችን ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራትን በደቀ መዛሙርቱ ፊት አደረገ ካለ በኋላ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት እንዲሆንላችሁ ይህ ተጽፏል እንዳለ ወንጌላት ከጌታ ተአምራት እንዲህ ባለ ሁኔታ ለምስክርነት የሚሆኑ የተወሰኑ የወንጌል እውነቶችን ወይም ደግሞ ከጌታ ተአምራት የተወሰኑ ተአምራቶችን እንዲህ ባለ ሁኔታ የመመዝገባቸው ዓላማ ተአምራቱን በየአይነቱ እያስታወስን ጌታ ይህንንም ያንንም ይህንንም ያንንም አድርጓልና ያደርጋል በሚል እንድንገረም እንድንደነቅና ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ነገሮች እያሰብን አቤት ጌታ ያኔ እኮ እንደዚህ አድርጎ ነበር በሚል በነበር እንድንጠራ እንዳልሆነ ወይም ደግሞ ለነዚህ ተአምራት የመታሰቢያ ዕለት በመወሰን ይህንን የምናስብባቸው ቀናት እንዲኖሩን ለማድረግ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰዎች በእነዚህ ምክንያቶች እንዲያደንቁት ለማድረግ እንዳልሆነ የወንጌላዊው ምስክርነት ያስገነዝበናል። እኛም በዚሁ አገልግሎት በተደጋጋሚ የጌታ ተአምራት ምልክቶች ናቸው። እንደውም ወንጌላዊው ቅዱስ ዮሐንስ ተአምራቱን ተአምር ብሎ አይጠራውም። እነዚህን ምልክቶች በዚህ አደረገ ነው የሚለው። የሚያመለክቱት ነገር ስላለ ምልክቶች ተብለዋል። በዚህም የወንጌል ክፍል እንግዲህ ሰሞኑን መደዳውን እያየን እንዳለ ከማቴዎስ ምዕራፍ 8 ቁጥር 1 ወይም ከተራራው ስብከት ፍጻሜ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን በልዩ ልዩ ሁኔታ የጠቀማቸውን ሰዎች የፈውስ ታሪክና የማዳን ስራ ነው እንግዲህ እያስጎበኘን ወይም ደግሞ እያስታወሰን ያለው። እና ልክ እንደ ወትሮው ጌታ ኢየሱስ ክርስቶስ ደግሞ ያደረገውን ሌላ ተአምር በዚህ የወንጌል ክፍልና በማርቆስም በሉቃስም ላይ ተመዝግቦ እናያለን። እንግዲህ በዚህ በቴዎሎጂው ቋንቋ ሶስቱ ወንጌላት እርስ በርሳቸው የሚገነዛዘቡ ወንጌላት ናቸው። ማቴዎስ፣ ማርቆስና ሉቃስ። አንዱ የጻፈውን ሌላኛው፣ ሌላኛው የመዘገበውን እንዲሁም ሌላኛው በማስታወስ በተደጋጋሚ ተመሳሳይ በሆኑ ታሪኮች ግን የጌታ የኢየሱስ ክርስቶስን ማንነት ለማሳየት መጻፋቸውን እናስተውላለን። በዚህም ክፍል ይሁን በሌሎቹ የወንጌል መልእክቶች በምናያቸው ትምህርቶችም ሆነ ተአምራት ሁልጊዜ ማስተዋል ያለብን ተአምረኛውን ነው። ተአምረኛው ማን እንደሆነ ከመለየት ከማወቅና እርሱ ለእኛ በከፈለው ዋጋ ውስጥ ያለውን የእግዚአብሔር ምሕረት በማስተዋል ወደሚገኝ የዘላለም ሕይወት ከጨለማ ወደ አስደናቂ ብርሃን መሻገር እንድንችል የተጻፉ ምስክርነቶች ናቸው። ቃሌን የሚሰማ በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም በማለት በማቴዎስ ምዕራፍ 5 ቁጥር 24 ላይ ጌታ እንደተናገረው እግዚአብሔር አብ የላከው ወደዚህ ዓለም የመጣ የእግዚአብሔር አብ ልጅ እንደሆነ፣ አባቱ ሲያደርግ ያየውን እንደዛው የሚያደርግ እንደሆነ፣ አብ በራሱ ሕይወት እንዳለው ለሚወዳቸው ሕይወትን እንደሚሰጥ እንዲሁ ወልድም በራሱ ሕይወት እንዳለውና ለሚወደውም ሕይወትን መስጠት እንዲችል እግዚአብሔር ሰጥቶታል እንዳለ ዮሐንስ 5 ላይ ጌታ ኢየሱስ ክርስቶስ ሕያው ነው፣ በአብ መጠን ሕይወትን ይሰጣል። እንዲህም እንዲሆን እግዚአብሔር የሚያደርገውን ሁሉ ያልሰወረው የሚወደው ልጁ እንደሆነ ራሱ ጌታ ኢየሱስ ክርስቶስ ነግሮናል። ስለዚህ በዚህም ክፍል ያለውን ይሁን ሌሎች የወንጌል መልእክታትን ስናይ ከወንጌሉ ምስክርነት ወይም ደግሞ ተመዝግበው ከምናገኛቸው ተአምራት ባሻገር ተአምረኛውን ማየት የምንችልበት ማስተዋል እጅግ አስፈላጊ ነው። ያ ካልሆነ አንድንም፣ ወይም ያ ካልሆነ መዳን የሚባል ነገር አይሆንም። ምክንያቱም የዚህ ድውይ ሰው መዳን፣ ደህንነት የሰውየው መጎብኘት ነው። ትናንትናም እንደተማርነው በጌርጌሴኖን የነበሩ ከአጋንንት እስራት የተፈቱ ሰዎች መፈታት የመጀመሪያ ተጠቃሚዎች እነሱ ናቸው። ሁለተኛ ተጠቃሚዎችና ደስተኞች ወላጆቹ፣ ቤተሰቦቹ ይሆናሉ፣ ወላጆቹ ካሉ። በሶስተኛ ደረጃ ድንጋይ እያነሳ አካባቢውን ያውክ ስለነበረ፣ ኃላፊ አግዳሚውን ይደበድብ ወይም ያስጨንቅ ስለነበር፣ በእነዚህ ሁለት አጋንንት በሰፈሩባቸው ሰዎች ምክንያት ይጨነቁ የነበሩ ሰዎች ሌሎች ተጠቃሚዎች ናቸው። የጴጥሮስ አማትን ፈውስ ስናይ እንግዲህ የጴጥሮስ ሚስትና ጴጥሮስ በዙሪያው የነበሩ ሰዎች ናቸው ተጠቃሚዎቹ። የሹሙን ልጅ ፈውስም ስንመለከት መጀመሪያ የታመመው መዳን፣ ከዚያ ደግሞ እሱ እንዲድንለት ወደ ጌታ መጥቶ የጸለየውን ሰው ደግሞ ደስታ ነው የምናየው።
እንግዲህ እነዚህ ሁሉ ፈውሶች ያኔ ብቻም ሳይሆን ዛሬም ቢሆን ጌታ በስሙ ኃይል የሚያደርጋቸው ተአምራት የመጀመሪያው ጥቅም ተአምሩ የሚደረግላቸው ሰዎች ይሆናል። ከዛ ሲቀጥል የቅርብ ወዳጅ ዘመዶቻቸው ወይም ቤተሰቦቻቸው ይሆናል። ከዛ ሲቀጥል ደግሞ ታሪኩን የምንሰማው ሰዎች ሊሆን ይችላል። ግን ታሪኩን የምንሰማ ሰዎችም ይሁን ተአምራቱ ከተደረገለት ሰው ውጪ ተአምራቱ ጥቅም የሚኖረው ተአምራቱን የሰሙ ሰዎች ተአምራቱን በተመለከተ ከሰሙ በኋላ ወደ ተአምረኛው ትኩረት በማድረግ ይሄንን ያደረገው ማን ነው፣ በምን ስልጣን፣ በምን መብት፣ በምን አገባብ የሚለውን በመረዳት የሚገኘው የዘላለም ሕይወት ነው የሁላችንም ትርፍና የሁላችንም ጥቅም። ስለዚህ በዚህ የወንጌል ታሪክ ውስጥ አሁን በማነበው ክፍል ጌታ ለአንድ ሕመምተኛና እሱን ተሸክመው ለመጡ ሰዎች በቀጥታ ያደረገውን ነገር እናስተውላለን። ያንን ተከትሎ ጌታ ያስተማረው ትምህርትና ደግሞ በዋናነት ራሱ ጌታችን ኢየሱስ ክርስቶስ በሥጋ የተገለጠው አምላክ ይሄን ማድረግ የሚችለው ጌታ ማንነት ነው የኛ ሕይወት፣ የኛ ጥቅም፣ የኛ ክብር። በወንጌላት የተመዘገቡ ተአምራት በዚህ ዓላማ መመዝገባቸውንና እንዲያመጡት የተፈለገው ውጤት ኢየሱስ እርሱ ክርስቶስ መሆኑን ሰዎች በማመን ከጨለማ ወደ አስደናቂው ብርሃን መሻገራቸው እንደሆነ እናስተውላለን። አነበዋለሁ። በዚህ ውስጥ ሆነን ይህንን የወንጌል ክፍል እናደምጣለን። በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ፣ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ሥልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ሥልጣን የሰጠ እግዚአብሔርን አከበሩ ይለናል። እንግዲህ በዚህ የወንጌል ክፍል ያው በድጋሚ ነው ያነበብኩት። በተደጋጋሚ ሳነበው እንዳደመጣችሁት ከዚህ በፊትም በነበረው ምዕራፍ ጌታ ኢየሱስ ክርስቶስ ከገሊላ ባህር በስተምዕራብ በታንኳ ከደቀ መዛሙርቱ ጋር ተሳፍረው ደግሞም በስተ ምስራቅ በኩል ባለው ባህሩን ተሻግረው ባለው መንደር ጌርጌሴኖን በሚባለው ስፍራ በአጋንንት ተይዘው ሌት ተቀን እያጓሩ በአካባቢው የሚሄዱ ሰዎችን እየረበሹ የሚኖሩ መናፍስት ያደሩባቸውን ሁለት ሰዎች እንዴት ባለ ሁኔታ እንደታደገ ወንጌሉ መዝግቦልናል። በትናንትናው ዕለት ተመልክተናል። እና ጌታ ኢየሱስ ክርስቶስ ይህንን ካደረገ በኋላ በአካባቢው የነበሩ ሰዎች የእረኞቹን ምስክርነት ከሰሙ በኋላ ጌታ ኢየሱስ ወዳለበት ስፍራ በመምጣት ከዛች መንደር ወይም ከሀገራቸው እንዲወጣ ለመኑት። በጣም ስለፈሩ ከነዛ ሁለት ሰዎች የወጡ ብዙ መናፍስት በብዙ እሪያዎች ውስጥ በማደር ወይም በመግባት እነዛ እሪያዎች ደግሞ ተሯሩጠው ወደ ገሊላ ባህር በመግባትና በመስጠም እንደሞቱ ስለሚያውቁ ከዚህ የተነሳ የጌታ መምጣት አስጨነቃቸውና አጠገባቸው በመሆን እነሱ ባሉበት እንዲኖር አልፈለጉም። ከዚህ የተነሳ ከሀገራቸው እንዲሄድላቸው ለመኑት ይላል። ልመናቸው ፍርሃት በውስጣቸው መኖሩን እንዳላስገደዱት ግን እንዲወጣላቸው በትህትና ጌታን ሂድልን በማለት እንዳስወጡት ወይም እንዲወጣ እንደጠየቁት እናያለን። በእንዲህ አይነት ሁኔታ ጌታም አልተቃወማቸውም። ከዛ ጌርጌሴኖን ከሚባለው በስተ ምስራቅ በኩል ካለው ከመቃብሩ ስፍራ እዛ አካባቢ ካለው መንደር ጌታ እንደገና በታንኳ ገብቶ ወዳደገበቱ ወደ ሌላኛው የባህሩ አቅጣጫ በስተሰሜን ምስራቅ ወዳለው ስፍራ ጌታ ኢየሱስ ክርስቶስ በእስራኤል እየተመላለሰ ያገለግል በነበረበት ጊዜ በተለይ ይሄን ስፍራ ቅፍርናሆም በመባል የሚታወቀውን አካባቢ መኖሪያው አድርጎት ነበር። በማቴዎስ ምዕራፍ 4 ላይ ይሄንን እናነባለን። ከዚህ የተነሳ የገዛ ከተማው ተብሎ ተጠቅሷል። ጌታ ብዙ ጊዜ በዚያ ስለነበረና እየተመላለሰ ደግሞ ሲያገለግል ውሎና ቆይቶ የሚያርፍበት ቦታ ስለነበረ የገዛ ከተማው ተብሎ ተጠርቷል። እና ያኛው እሱ የኖረበት አካባቢ ስለመሆኑ ደግሞም ናዝሬት ተብላ የምትጠራው ጌታ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ተብሎ የተጠራበት አካባቢ ይሄው ስለነበረ የጌታ ከተማ እንደሆነ ይታመናል። አሁንም ያቺ መንደር የክርስቶስ ከተማ ለመሆኗ መታሰቢያ መግቢያዋ ላይ ተደርጎ አሁንም በእንዲህ አይነት ሁኔታ የምትጎበኝ ናት። ለማንኛውም በአልጋ የተኛ ሽባ ሰው ይዘው ጌታ ኢየሱስ ክርስቶስ ወዳለበት ስፍራ መጡ። በዚህ እኛ ወንጌል ዘገባ መሰረት ይሄንኑ እንካፈል። በሌሎቹ ወንጌላት ያለውን ያው በክፍሉ ስለምንመለከተው ይሄንን በዚሁ አይነት ሁኔታ ስናነበው ጌታ ኢየሱስ ክርስቶስ ወዳለበት ስፍራ ወደዛ ወደ ራሱ ከተማ በአልጋ ሕመምተኛውን ይዘው ሰዎች መጡ። እነዚህ ሰዎች ጌታችን ኢየሱስ ክርስቶስ ይሄን ሰው ሊረዳው እንደሚችል፣ ሊያድነው እንደሚችል፣ ሊታደገው እንደሚችል በጣም እርግጠኛ በመሆን በእምነት ነበር ይዘውት የመጡት። ቃሉ እንደሚነግረን እምነታቸውን አይቶ ይላል። በእምነት ነው ይዘውት የመጡት። እንግዲህ በአልጋ ሰውን ተሸክሞ ለመሄድ ከአንድ በላይ የሆነ ተሸካሚ ይፈልጋል። አንዳንድ ጊዜ በቃሬዛ ሰዎችን ካስተኙ በኋላ ፊትና ኋላ የቃሬዛውን ሸንኮር ወይም ደግሞ እጅ በመያዝ በዚህና በዚህ ትከሻ ላይ አድርገው ፊትና ኋላ ሰዎች በጣም ቀጠን ያለውንና በአንድ ቃሬዛ ላይ እንደዚህ ሰብሰብ ብሎ መተኛት የሚችለውን ሰው ለሁለት ይዘው መሄድ ይችሉ ይሆናል። ብዙ ጊዜ ግን ያው እንዲህ አይነት ህመምተኛ በሚኖርበት ጊዜ በሀገራችንም ገጠራማ አካባቢዎች በቃሬዛ ሰው ይዘው ወደ ሆስፒታል፣ ወደ ማዋለጃ ስፍራ ወይም ከስፍራ ስፍራ እንደሚሄዱ በእንዲሁ አይነት ሁኔታ አራቱንም አቅጣጫ መደገፍ በሚያስችል ዘንግ አልጋውን ወደ ላይ በማንሳት ወይም የአልጋውን እግሮች በመያዝ ተሸክመው ከስፍራ ወደ ስፍራ ከነ አልጋው የመውሰድ ልማድ ብዙ የዓለማችን ክፍል እንዳለ እንደነበረም ይታወቃልና በዚሁ አይነት ሁኔታ ይህንን ሰው ይዘው መጡ። እንግዲህ ይህንን ሰው በእንዲህ አይነት ሁኔታ ይዞ ለመምጣት በመጀመሪያ ደረጃ ያው ሁላችንም መገመት እንደምንችለው እነዚህ ሰዎች በአንድ ሀሳብ መስማማት አለባቸው። ስለ ኢየሱስ ክርስቶስ የሰሙትን አሜን ብሎ መቀበልና ተስማምቶ ኢየሱስ ክርስቶስ ወዳለበት ስፍራ ይዞ መሄድ ያስፈልግ ነበር። ይሄንን አደረጉ። ለምንድን ነው ይሄንን የምለው? ምናልባት ባይስማሙ አራቱም እንዲህ ባለ ሁኔታ ተሸክመው መምጣት አይችሉም። ወይም ደግሞ አንደኛው ወደ ጌታ ይዞ ለመሄድ ሲሻ ሌላኛው ወደ ሌላ ቦታ ወይም ሌላኛው ጨርሶ ባለመፈለግ ሰውየውን እንዲህ ባለ ሁኔታ ተሸክሞ ወደሚረዳበት ቦታ ማምጣት ላይቻል ይችል ነበር። ግን እነዚህ ሰዎች የሰሙት ነገር እምነት ሆኖላቸዋል። ኢየሱስ ክርስቶስ ይህንን ሰው እንደሚያድን ሊረዳው እንደሚችል እርግጠኛ ሆነዋል። ስለዚህ በእንዲህ አይነት ሁኔታ በአልጋ አድርገው ይዘውት መጡ። ጌታችን ኢየሱስ ክርስቶስ እምነታቸውን አየው። ማንም የማያየውን ማንነታቸውን ተመለከተው።
ምናልባት እምነት ብዙ ጊዜ በሚሆነው ነገር በሚታየው የእምነት መገለጫ የሚገለጥ ከመሆኑ ጋር ተያይዞ አንድ ሰው የሚያደርገው ነገር በውስጡ ያለውን የእምነት አቋም የሚያሳይ ነው። ስለዚህ ከሚታየው ነገር ተነስተን እምነቱ፣ እምነቷ፣ እምነታቸው ልንል እንችላለን። እምነት በመጽሐፍ ቅዱሱ ትንታኔ ከዚህ በፊትም እንደተማርነው ከተስፋ ጋር የተያያዘ እርግጠኝነት ማለት ስለሆነ ጌታ ኢየሱስ ክርስቶስ ተሸክመው ከመጡት ሕመምተኛ በሸክም መምጣት በላይ ውስጣቸውን ጌታ ማየት ስለሚችል እምነታቸውን አየ። ሰው የማያየውን ከሰው ሕሊና፣ ከሰው ልቡና፣ ከሰው መንፈስ ወይም ከሰው ነፍስ ጋር የተያያዘውን ውስጣዊውን ነገራቸውን ነው ጌታ ኢየሱስ ክርስቶስ ያየው። ስለዚህ ይህንን ካየ በኋላ አንተ ልጅ አይዞህ አለው። እንዲህ ባለ ሁኔታ በሸክም የመጣውን ሰው ነው በአድራሻ ጌታ የተናገረው። አይዞህ ማለት ምንም አትሆንም ወይም ደግሞ በርታ ወይም ደግሞ መፍትሄ አለ ወይም ደግሞ ትድናለህ፣ እንደ እምነታችሁ እንደመጣችሁበት ሁኔታ ይሆንልሃልና ብርቱ ሁን፣ እንደው ተጽናና፣ አትዘን የሚል ማጽናኛ አይነት ንግግር ነው የተናገረው። የሆነ ሆኖ ጌታ ከንፈር መጥጦ በርታ አይዞ ብሎ የማይሄድ፣ አይዞ ያለበትን ርዕስ መለወጥ የሚችል ወይም ደግሞ አይዞ የሚያሰኘውን ድካምና ደዌ ማንሳት የሚችል ስለሆነ እንደማናችንም ሰው ለመጠየቅ ሄደን በርታ፣ አይዞ፣ ምን ይደረግ፣ በሰው እንደዚህ ሊሆን ይችላል፣ ይሄ መቼም ፍርጃ ሊሆን ይችላል፣ ወይም ደግሞ እንደው ፍርጃም ላይሆን ይችላል ብለን በገባን መጠን አበርትተን ከንፈር መጠን ወይም ደግሞ ቋጥረን ያመጣናትን የሆነች ነገር ሰጠት አድርገን መተን እንጠይቃለን፣ በርታ አይዞህ ብለን እንደምንሄደው ጌታ ኢየሱስ ክርስቶስ አይዞ በርታ ብሎ የማይሄድ፣ አይዞህ ሊባል የሚገባውን ማንነት መደገፍ የሚችል፣ ማዳን የሚችል፣ ከንፈር መጥጦ አልቅሶ ብቻ የማይሄድ ተአምር ማድረግ የሚችል ልዑል ነው እና ወዲያው ኃጢአትህ ተሰረየችልህ በማለት ምናልባትም ይዘውት የመጡት ሰዎች እሱም ሊያስበው በማይችል ሁኔታ ስለ ኃጢአት ስርየት ጌታ ኢየሱስ ክርስቶስ ተናገረ። በእርግጠኝነት በስጋ ደዌ የተያዘ ሰው፣ በሚታይ አይነት ችግር ውስጥ ያለ ሰው ስለማይታየው ራሱም ስለማያስተውለው በእሱና በእግዚአብሔር መካከል ግርዶሽ ሊሆን ከሚችል ሞት ከሚያመጣ ያውም የዘላለም ሞት ከሚያስከትል ከኃጢአት ጋር ተያይዞ ላለው ጉዳዩ መፍትሄ እንዲያገኝ ከመሻት በላይ በእርግጠኝነት የተያዘው አካሉ፣ የታመመው አካሉ፣ የተጨነቀበት ነገር ዘወር ቢልለት እንደሚመርጥ ይታወቃል። የትኛውም ሰው ቢሆን የማይታየው የማይታይ ስለሆነ የማይታየው በችግር ላይ ላለውም ሰው ቢሆን አንዳንዴ የተሰወረ ስለሚሆን በዛ ጉዳይ ላይ ከሚነገር ተስፋ ይልቅ በሚታየው ችግሩ ላይ የጌታ ቀኝ ቢዘረጋ የበለጠ ሊያበረታው፣ ደስ ሊለው፣ ሊያስፈነጥዘው፣ ሊያስቦርቀው፣ እግዚአብሔር ጎበኘኝ ሊያሰኘው እንደሚችል ይታወቃል። ነገር ግን አሁን አዳኙ ጌታ ኢየሱስ ስለሆነ የሰውን ሁለንተና ጤና ለማድረግ ስለመጣ ወደ ሰው ሁለንተና ደግሞ ስንመጣ ሰው የምንለው ፍጥረት ነፍስ፣ መንፈስና ስጋ ያለው እንደመሆኑ መጠን ጌታ ኢየሱስ ክርስቶስ በነፍስም በስጋም ወይም በመንፈስ በነፍስና በስጋም ላይ ባለስልጣን ስለሆነ ማዳኑ እንዲሸራረፍ ፈውሱም እንዲሸራረፍ የማይሻው ጌታ ከውስጣዊው እስራቱና ችግሩ ሲጀምር እናያለን። አንተ ሰው ኃጢአትህ ተሰረየችልህ አለው። ለሰው ብዙ ትኩረት የማይስብ ለእግዚአብሔር ግን የትኩረቱ ሁሉ አቅጣጫ የሆነውን ሰው በስጋ ደዌም ይሁን ከሞት በኋላ ላለ ሁለተኛ ሞትና መንፈሳዊ ሞት የሚዳርገውን፣ ከእግዚአብሔር ጋር አብሮ እንዳይቀጥል የሚያደርገውን ኃጢአት ከመስበር፣ ኃጢአትን ከማራቅ በላይ አጀንዳ የለውም ለእግዚአብሔር። እግዚአብሔር ልጁን አሳልፎ የሰጠበት ዋና ዓላማ ከኃጢአት ጋር የተያያዘ መሆኑን ከዚህ በፊት በትምህርታችንም በተደጋጋሚ አንስቼዋለሁ። ብዙ ጊዜ አናስተውለውም እንጂ በዮሐንስ አንደኛ መልእክት ምዕራፍ 1 ቁጥር 8 ላይ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ካለበት ምክንያት አንዱ የዲያብሎስ ሥራ ኃጢአት መሆኑንና ይሄንን ለማፍረስ መገለጡን የሚያሳይ ነው። የዲያብሎስ ሥራ መች ነው የፈረሰው? ከዚህ በፊት ያየነውን ታሪክ በምዕራፍ 8 የመጨረሻ አንቀጽ ላይ ያየነውን ታሪክ ስናይ ስፍር ቁጥር የሌላቸው ብዙ አጋንንት በአንድ ሰው ላይ ተሰግስገው ሁለት ሰዎች በእንዲህ አይነት ሁኔታ በላያቸው በተሰገሰጉ መናፍስት ምክንያት ከሰውነት ተራ ወጥተው በመቃብር ስፍራ ከመኖራቸው ጋር ተያይዞ ጌታ ኢየሱስ ክርስቶስ ይሄን እስራት በጥሷል፣ ይሄን ቀንበር ሰብሯል። በእነዚህ ሰዎች ሕይወት የተሰገሰጉ አጋንንትን አሳዷል። እና ምናልባት ይሄ ሲሆን ብዙ ሰው የተሰበሰበበት አንድ ቤተ እምነት ውስጥ ሆኖ ቢሆን ኖሮ እርግጠኛ ነኝ የአጋንንት ሥራ ፈረሰ ብለን እንደምንዘምርና እንደምንቦርክ ምንም ጥርጥር የለውም። እንዲህ አይነቱም ሥራ የሰይጣን ሥራ ስለሆነ ጌታ የታሰረውን ለመፍታት የወደቀውን ለማንሳት ስለመጣ በእንዲህ አይነት ሁኔታ መፈወሱ ማዳኑ የጌታን ሥራ የሚያሳይ ነው። የአጋንንትን ተንኮልና ሥራ መፍረስ የሚያሳይ ነው። ስለዚህ ከዚህ የተነሳ የሰይጣን ሥራ እኮ ፈረሰ ብንል ምንም ችግር የለውም፣ ችግር አይደለም። ግን የሰይጣን ሥራ ይሄ ነው ብለን ይሄንን ብቻ ትኩረት አድርገን የጠላት ሥራ ፈረሰ ብለን እዚህ ጋር ብንቆም ግን ዋጋ የሚያስከፍል ሊሆን ይችላል። ለምሳሌ ዮሐንስ 8 ላይ ጌታ ኢየሱስ ክርስቶስ 38 ዓመት ሽባ የነበረውን ሰው ከታደገው ካዳነው በኋላ ሰውየው አልጋውን ተሸክሞ ሲዘል አይሁድ አወኩት። አልጋህን በሰንበት ልትሸከም አይገባህም በማለት ረበሹት። ያዳነኝ እሱ አልጋህን ተሸከምና ሂድ አለኝ በማለት ነገራቸው። ማን ነው ያዳነህ ብለው ጠየቁት። ብዙ ሰው በስፍራው ስለነበረ ጌታም ከቦታው ፈቀቅ ብሎ ስለነበረ ሰውየው አላወቀው። ያዳነኝ እሱ ነበር ያለው። በኋላ ግን ጌታ ኢየሱስ ክርስቶስ ቤተ መቅደስ ውስጥ ይህን ሰውዬ አገኘው። ጌታ ስለሚያውቀው ያኛው ባያውቀውም ስማ አንተ ሰው አለው፣ አሁን ድነሃል፣ አሁን ተፈውሰሃል፣ የባሰው እንዳይገጥምህ ግን ኃጢአትን አታድርግ አለው። አሁን በዚህ ሁኔታ እንደምናየው ከሽባነትም ከጎባጣነትም ከዓይነ ስውርነትም ከየትኛውም የሥጋ ደዌ በላይ የሆነ መንፈሳዊ ስርዓት መንፈሳዊ ቀንበር መኖሩን ነው የሚያሳየን። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰው የማያየውን በስጋ ከመታመም አልጋ ላይ ከመሽመድመድ የሆነ ጊዜ በሕመም ከመጥወልወል ያለፈ ደዌ ሊሆን የሚችል ዘላለማዊ የሚሆን ሰው ሲሞት የማይገላገለው ነፍስ ከስጋው ሲወጣ የማይለየው ስውር እስራት ስውር የሆነ ቀንበር አለ። ጌታ ኢየሱስ የተገለጠው ይሄንን የተሰወረ ዘላለማዊ ሽባነት፣ ዘላለማዊ ሞት፣ ዘላለማዊ ፍርድ ለማስወገድ ነው። ስለዚህ ጌታ ኢየሱስ ክርስቶስ ለሰው ቀላል ከሆነው ለእግዚአብሔር ግን ውድ ዋጋ ካስከፈለው ነገር ጀመረ። አስተውሉ። ሰማይና ምድርን ሲፈጥር እግዚአብሔር ተናገረ፣ ሆነ። ጨለማና ብርሃንን ሲለይ ጌታ ተናገረ፣ ሆነ። በቃሉ ነው ይሄንን ያደረገው። የብስ ይገለጥ ሲል ከውሃው ተለይቶ የብስ እንዲሆን እንዲገለጥ አደረገ። በላይና በታች ያለው የውሃ ክፍል ይከፈል አለ። ላይኛውን ጠፈር ብሎ ጠራው፣ የታችኛውን ባህር አለው። ይህንን በስልጣኑ አደረገ። የሰው ልጅ ለማዳን ግን በእንዲህ አይነት ሁኔታ ጌታ ሲናገር አይደለም የምንሰማው። የሰው ልጅ ለማዳን ራሱን ሲከፍል ነው የምናየው። ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ስለ ኃጢአታችን ደሙን ለማፍሰስ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ የደም ዋጋ ከጠየቀው፣ ውድ ዋጋ ከጠየቀው፣ የእግዚአብሔር ልጅ በስጋ መገለጥ ከጠየቀው፣ እግዚአብሔር አንድያ ልጁን እስኪሰጥ ከተገደደበት፣ ለሰው ደህንነት ከተከፈለው ወይም ከሚከፈለው ውድ ዋጋ ጋራ በማያያዝ መጀመሪያ ለዚህ ሰውዬ ሕመም መፍትሄ ከመስጠቱ አስቀድሞ መንፈሳዊ እስራቱን ሊበጥስ ወይም ደግሞ በነፍሱ ሊያተርፈው ሲናገር እናያለን። ኃጢአትህ ተሰረየችልህ ሲለው እናያለን። ይህን ተከትሎ በዙሪያው የነበሩ ሰዎች ድምፅ ሳያወጡ በውስጣቸው ማጉረምረም ጀመሩ። ጸሐፊዎች ነበሩ፣ ጻፎች ይላቸዋል። አንዳንዶቹ በልባቸው ይህስ ይሳደባል አሉ። ስድብ አረጉት። ኃጢአትን ሊያስተሰርይ የሚችል አንዱ አምላክ አንዱ እግዚአብሔር እንደሆነ ስለሚያውቁ ጌታ ኢየሱስ ክርስቶስን ደግሞ ከዚህ ነጥለው ስላዩት በእግዚአብሔር ልጅነቱ ለዚህ ዓላማ ከሰማያት መውረዱን ስለማያስተውሉ የዲያብሎስ ሥራም ኃጢአት እንደሆነና ያንን ለማፍረስ መምጣቱን ስለማይረዱ እነዚህ ሰዎች ጌታን ተሳዳቢ ያደረጉትና ይህስ ይሳደባል አሉ። ይህንን አንደበታቸውን በመክፈት በቃላት ያልገለጡትን የውስጣቸውን ሐሳብ ጌታ አወቀ። ከዚህም የተነሳ ሐሳባቸውን አውቆ ሁሉን አዋቂ የሆነው ጌታ እንዲህ አላቸው፣ ስለምን በልባችሁ ክፉ ታስባላችሁ? ለምን ነው ክፉ የምታስበው? ምን እያሰብክ ነው ነው እኛ የምንለው። ምን እያሰብሽ ነው? ምንድን ነው የምታሰላስለው? አንዳንዴ ሰው እንዲህ ሲመሰጥ ወይም አብሮን ሆኖ አብሮን እንዳልሆነ ስናውቅ የት ሄድክ እንላለን። በእንዲህ አይነት ሁኔታ የት ሄድክ አይደለም እያለ ያለ፣ ምን እያሰባችሁ ሆኖ አይደለም እያለ ያለ፣ ምን ነው ምን አሳሰበህ አይደለም እያለ ያለው። ጌታ ኢየሱስ ሐሳባቸውን አውቆ ይላል ቃል በቃል ሐሳባቸውን ስላወቀ ያልተናገሩትን በቃል ያልገለጡትን በውስጣቸው ግን የሚያጉረመርሙበትን ውስጣዊ ማንነታቸውን ስላወቀ ኢየሱስ ጌታ ነው። ሁሉን ያውቃል። የእግዚአብሔር ልጅ ነው። ሁሉን ያውቃል። ማንም ሳይናገረው ያውቃል። ማንም ሳያወራ ሳይለፈልፍ ያውቃል። ጌታ ኢየሱስ ሁሉን ያውቃል። ሐሳባቸውን አውቆ ክፉ በልባችሁ ስለምን ታስባላችሁ? ያሰቡት ክፉ እንደሆነ በአራት ነጥብ ሐሳባቸውን ስለሚያውቅ ሳይናገሩ ሳይወጣ ባንደበታቸው ልባቸው ውስጥ ያለውን ስለተረዳ ጌታ ኢየሱስ ክርስቶስ ይህንን ከጠየቃቸው በኋላ አሁንም በጥያቄ መለሰላቸው። ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል ብሎ ጠየቃቸው። እስቲ ባላችሁበት ቦታ የትኛው ነው ቀላል? አንተ ሰው አልጋህን ተሸከም ማለት ነው ቀላል? ኃጢአትህ ተሰረየችልህ ማለት? ኃጢአትህ ተሰረየችልህንማ ሲሉት ኖረዋል። ኃጢአት ባይሰረይም የእነሱ ሊቃነ ካህናት በዓመት አንድ ቀን በማስተስሪያው ዕለት በነሐስ መሠዊያው ላይ ቀንዱን አስረው የሚሰዉትን የእንስሳ ደም በወጭት በመያዝ የእግዚአብሔርን ሞገስ መጠየቂያ የቅጠል ቅርጽ ያለው የወርቅ ጌጥ ግንባራቸው ላይ በሪቫን በማንጠልጠል የያዕቆብ ልጆችን ስም ዝርዝር በከበሩ አለቶች ኡሪምና ቱሚም በሚባለው የደረት ኪስ ውስጥ በማድረግ ኤፉድ ለብሰው በወጭት የያዙትን ደም በጣቶቻቸው እየነከሩ በስርየት መክደኛው ላይ በመርጨት ይቅርታና ምሕረት ለመጸለይ ወደ ውስጠኛው ክፍል የሚገቡት ሊቃነ ካህናት ይህንን አገልግሎት ከፈጸሙ በኋላ ነጽተሃል፣ ኃጢአትህ ተሰርዮልሃል፣ ተከድኖልሃል እያሉ ለብዙዎች ይናገሩ ነበር። ይህንን ያደርጉታል። ኃጢአት እስራት መንፈሳዊ የሆነ ቀንበር ስለሆነ የሚታይ ስላይደለ ውስጣዊ ስለሆነ ሰውየው ይፈታ አይፈታ፣ ምሕረት ያግኝ አያግኝ፣ ይዳን አይዳን፣ በምንም አይነት ሁኔታ ውጫዊ በሆነ ሁኔታ መለካት ስለማይቻል እነርሱ የሰው ኃጢአት ቢሰረይም ባይሰረይም የማስተስረያ አገልግሎት ሲያደርጉ ኖረዋል። እና ያንን አገልግሎት በተመለከተ የዕብራውያኑ ጸሐፊ ምዕራፍ 9 ላይ በዛኛው ኪዳን ይደረግ የነበረውን አገልግሎት በተመለከተ እስከ መታደስ ዘመን ድረስ የተደረገ ስለ ልዩ ልዩ መታጠብ የተደረገ የሥጋ ስርዓት እንጂ የሚያመልከውን በሕሊና ነፃ ሊያደርገው ፍጹም ሊያደርገው አይችልም በማለት እንዲህ አይነቱ መስዋዕት ኃጢአትን ማስተስረይ አለመቻሉን ይናገራል። ኃጢአት ባይሰረይም ኃጢአትህ ተሰርዮልሃል ይላሉ። ኃጢአትን የሚያስወግድ መስዋዕት ሳያቀርቡ የሚያስወግድ መስዋዕት ማቅረብ ሳይችሉ ነገር ግን ኃጢአትህ ተወገደልህ ይሉ ነበር። ይሄንን ሲሉት ኖረዋል በቃል ደረጃ፣ እሱ ሲለው ከበዳቸው እንጂ። አንዳንድ ጊዜ ትምህርቱን ስናከረው እና በደንብ ስናየው በእነሱ side እንኳ ሆነን እስቲ እናስበው ስንል በእርግጥ የማስተስሪያው አገልግሎት አገልጋዮች ከይሁዳ ነገድ ስለማይወጡ የሌዊ ነገዶች በተለይ ከሌዊ ልጆች መካከል አሮናውያን ስለሆኑ የአገልግሎቱ ባለቤቶች ከዚህ የተነሳ እሱን ማን ባለስልጣን አደረገው ማለታቸው ሊሆን ይችላል ብለን ልናስብ እንችላለን። የሆነ ሆኖ ግን እነሱ በደንብ በዚህ ጉዳይ በማሰብ ከይሁዳ ነገድ ነው የመጣው፣ ሌዋዊ አይደለም፣ ካህን አይደለም በማለት ሳይሆን በጭፍኑ በደፈናው ኃጢአትህ ተሰረየችልህ የማለት መብት የእግዚአብሔር ነው። ኃጢአትህ የሚያስተሰርይ አንዱ ጌታ ነው። ኃጢአት እንዲሰረይ ኃጢአቱን ይቅር በል ብሎ መጸለይ ይቻላል። በእንዲህ አይነት ሁኔታ ያቀርቡ ነበር። ግን አፍን ሞልቶ ኃጢአትህ ተሰርዮልሃል ብሎ ይቅርታ አግኝተሃል ብሎ ማወጅ ከባድ ነው። ይህን ደግሞ ማለት ያለበት ራሱ በሰማያት ያለው ነው በማለት እነዚህ ሰዎች ለእግዚአብሔር የወገኑ በሚመስል ሁኔታ አጉረመረሙ። ብዙም አንፍረድባቸው፣ አያውቁትምና ጌታን የእግዚአብሔር ልጅ መሆኑን። ግን ጌታ ጥያቄያቸውን የልባቸውን ያላወሩትን ያልተናገሩትን የውስጣቸውን ጥያቄ በጥያቄ ሲመልስ እናያለን። እስኪ ማንኛው ነው የሚቀለው አላቸው። እንዲህ በሚታይ ሁኔታ ስለ ሰው የምናወራ ከሆነ ለሰው የሚቀለው ኃጢአትህ ተሰረየችልህ ማለት ነው። ለምሳሌ እግዚአብሔር ምሕረት አድርጎልሻል ብሎ ለመናገር ማንም ሰው አቅም ሊኖረው ይችላል። አንተ ሰው አልጋህን ተሸከም ለማለት ግን ልዩ የሆነ ኃይል ይፈልጋል። ልዩ የሆነ ስልጣን ይፈልጋል። አንተ ሰው አልጋህን ተሸከም ብለን ተናግረን አልጋውን ባይሸከም ሰውየው ባይድን የተገለጠ ፈውስ እንዲሆን ነውና ያዘዝነው። የተገለጠ ፈውስ ባይሆን ይሄን የተናገረውም ያፍራል፣ በዙሪያም ያሉ ሰዎች ለዛ ሰው ያላቸው ነገር ይበላሻል። ስለዚህ አልጋህን ተሸከምና ሂድ ማለት ለነሱ በጣም ከባድ ነው። ከባድ የሚሆነው አልጋህን ተሸከም የተባለው ካልተነሳ ስለሚያሳፍርና ስለሚያሳቅቅ፣ ለጌታችን ለኢየሱስ ክርስቶስ ኃጢአትህ ተሰረየችልህ ማለት ደግሞ በጣም ከባድ ነው። አሁን ለሰው የሚከብደውንና ለጌታ ከበድ ያለውን ነው የምናነጻጽረው። ከበድ ያለው ማለት ከሚያስከፍለው ዋጋ ጋር ተያይዞ የጠየቀውን ዋጋ በተመለከተ ነው እየተናገርኩ ያለሁት። የሰውን ኃጢአት ለማስተስረይ እግዚአብሔር አንድያ ልጁን ነው የሰጠው። የኢየሱስ ክርስቶስ ወደዚህ ዓለም መምጣት ለመስቀል ላይ ሞት ተላልፎ መሰጠት የግድ ነበር። ነቢዩ ኢሳይያስ እንደነገረን ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም እንዳለ በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ እንዳለ የሰውን ኃጢአት ለማስወገድ ደሙን ማፍሰስ፣ ስጋው መቆረስ፣ መዋረድ፣ በሁለት ኃጢአተኞች መካከል መቸንከር ነበረበት። ለጌታ ለኢየሱስ ክርስቶስ ለነሱ የቀለላቸው አይደለም የቀለለው ወገኖቼ፣ ለእነርሱ የሚቀላቸው በቋንቋ በንግግር እነሱ አይደሙ፣ እንስሳ አድምተው እነሱ አይታረዱ፣ የእንስሳ ደም ይዘው እነርሱ የሚከፍሉት ዋጋ ቢኖር ስርዓቱን መፈጸም ነው። ስርዓት እየፈጸሙ የዕለት ከዕለት ኑሯቸውን ይኖራሉ። ኃጢአት ቢሰረይ ባይሰረይ፣ ሰው ከእግዚአብሔር ጋር ቢታረቅ ባይታረቅ፣ መንፈሳዊውን ነገር በተመለከተ ሰው ከሞት ባሻገር የሚደርስበት የሚያየው የሚገባበት ሌላ ማንነት ሌላ ዓለም ነው እንጂ በዚህኛው ዓለም ስርዓት የሚታይ ስላይደለ ይሄ ለነሱ እጅግ ቀላሉ ነው። ኃጢአት ተሰርዮልሃል ማለት እንስሳ አርዶ ደም ይዞ ገብቶ ስርዓት ፈጽሞ ወጥቶ ሰላም ግቡ ማለት በጣም ቀላል ነው። ለእነሱ ቀላል የሆነው ግን ለጌታ ከባድ ነበር። ከባድ ማለት ያልቻለው ሳይሆን ለማድረግ ዋጋ ከፍሎበታል። የሁላችንንም በደል ተሸክሞ ኃጢአታችንን ተሸክሞ የጎልጎታን አቀበት እንዲወጣ በዛ ቅዱስ ማንነቱ የዓለምን የኃጢአት ዝፍጥ እንዲሸከም የሁላችንንም በደል ተሸክሞ ኤሎሄ እያለ እንዲጮህ በስቃይ እንዲሰዋ አስገድዶታል። የኃጢአት ስርየት ደም የተከፈለበት ያውም የእግዚአብሔር ልጅ ደም። ቅዱስ ጴጥሮስ በምዕራፍ 1 በአንደኛ መልእክቱ ምዕራፍ 1 ቁጥር 18 ላይ እንደነገረን የተገዛችሁት ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ እንዳለ እድፍ እንደሌለው እንደ በግ ደም የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው እኛን ለማጽደቅና ለማዳን የተሰዋው። ከዚህ የተነሳ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም የፈሰሰለት የኃጢአት ጉዳይ እጅግ ከፍ ያለ ዋጋ የተከፈለበት ጉዳይ መሆኑን ያሳያል። ወገኖቼ የትኛው ነው የሚቀለው ብሎ ጠየቃቸው። ለነሱ የሚቀላቸው ኃጢአትህ ተሰረየችልህ ማለት ነው። አልጋህን ተሸከም ማለት ለነሱ ከባድ ነው። ለእርሱ ከባዱ ኃጢአትን ማስተስረይ ነው። አልጋህን ተሸከም ማለት ስልጣኑን ነው የሚያሳየው። ጌታ እኮ በባህር ላይ ተራምዷል። በቃሉ የመቶ አለቃውን ልጅ በቤት እያለ ፈውሷል። የጴጥሮስን አማት ንዳድ እጁን ዘርግቶ እጇን ነክቶ ነው ከላይዋ የጠረገው ያጠፋው። ብዙ አጋንንትን በስልጣን አውጥቷል። ጌታ ኢየሱስ ክርስቶስ ሲያድን፣ በባህር ላይ ሲራመድ፣ ዓይነ ስውር ሲፈውስ፣ ሽባ ሲተረትር፣ ጎባጣ ሲያቀና ይህን የማድረግ ስልጣኑን፣ ክብሩን፣ ስልጣኑን፣ ኃይሉን ነው የሚያሳየው። ኃጢአትን ሲያስተሰርይ ግን ፍቅሩንና መስዋዕትነቱን የዓለምን ኃጢአት ለማስወገድ መታረዱን ነው የሚያሳየው። ስለዚህ የትኛው ነው ለእናንተ ከባዱ፣ የቱ ነውስ ቀላል በማለት ለሕሊናቸው ጥያቄውን ትቶ እንግዲህ ለእናንተ እጅግ የከበረው ይሄ ከሆነ ነው በንግግሩ ውስጥ የምናየው ነገር ተነሰና ሂድ ከማለት የትኛው ወይም ማንኛው ይቀላል ኃጢአት ተሰረየችልህ ከማለት በማለት ከጠየቀ በኋላ በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ ካለ በኋላ መለስ ብሎ ሽባውን ተነሳና አልጋህን ተሸከምና ወደ ቤት ሂድ አለው። ጌታ ኃጢአትን ለማስተስረይ ያለውን ስልጣን ሽባውን ለመተርተር ባለው ኃይል ውስጥ እንዲያዩ፣ ኃጢአትን ለማስተስረይ በምድር ላይ ሰውን ከእግዚአብሔር የነጠለውን በደል ለማስወገድ ስልጣን እንዳለው እንድታውቁ ካለ በኋላ በል አልጋህን ተሸከም አለው። አልጋውን ማሸከሙ፣ ሰውየው እንዲፈወስ ማድረጉ፣ በሌሎች ትከሻ የመጣው ሰው የታዘለበትን ተሸክሞ እየዘለለ በጤና እንዲሄድ ማድረጉ፣ ይሄን እያደረገ ያለው ያኛውን ማድረግ የሚችል ጌታ ኢየሱስ ክርስቶስ ኃጢአትን ለማስተስረይ ብቸኛው ባለስልጣን፣ ብቸኛው ፈዋሽ መሆኑን እንዲረዱ ጌታ ኢየሱስ ክርስቶስ ምልክት እንዳደረገላቸው ነው ሲናገር የምናደምጠው።
ማን ነው አልጋህን ተሸከም ብሎ በስልጣን ያዘዘው? የሰው ልጅ ሆኖ የተገለጠው የእግዚአብሔር ልጅ። ኃጢአትህ ተሰረየችልህ ያለው የእግዚአብሔር ልጅ ራሱን የሰው ልጅ ብሎ ሲጠራ እናየዋለን። ምክንያቱም የሰው ልጅ የሆነው የሚቀድሰው እሱ ከምንቀደሰው ከኛ ጋር አንድ ለመሆን ነው። ወደረኛ ወይም ተመጣጣኝ ተለዋጭ ለመሆን። ጌታ ኢየሱስ ክርስቶስ በምድር ላይ ኃጢአትን ለማስተስረይ ለሰው ልጅ ስልጣን እንዳለው እንድታውቁ በማለት ሲፈውሰው እናያለን። ጌታ ኢየሱስ ክርስቶስ እኛን ከኃጢአት ለማዳን የያዘው የመላእክትን ሳይሆን የአብርሃምን አካል ሆኖ ወይም ዘር ሆኖ ከድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ፍጹም ሰው ሆኖ ተዛምዶን ከዚህ ዝምድናው የተነሳ ኃጢአትን ይቅር ለማለት፣ ለማስተስረይ፣ ለደካማው ለመራራት፣ ለወደቀው ለማዘን በሚያስችለው አግባብ ጌታ ኢየሱስ ክርስቶስ ወንድሞቹን ሊመስል የተገባው ሆኖ የሰው ልጅ ተባለ፣ ከኛ ጋር እኩል ተደረደረ። ስለዚህ ጌታ ኢየሱስ ክርስቶስ በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው ታውቁ ዘንድ በማለት ይህንን ምልክት አደረገ። አልጋህን ተሸከም አለው። ወዲያው ሰውየው አልጋውን ተሸከመ። ወገኖቼ፣ የአልጋው በእንዲህ አይነት ሁኔታ መታዘል፣ የሰውየው መፈወስ እንዲህ ባለ ስልጣን የሚፈውስ፣ የሚታደግ፣ የሚያድን የእግዚአብሔር ልጅ በሚታየው አገልግሎቱ ውስጥ ማንነቱን ሰዎች እንዲረዱና ለኃጢአት ስርየት ወደ ዓለም የተላከው የሰው ልጅ እንደሆነ ሰው እንዲያውቅ መሆኑን ጌታ ሲናገር እናደምጠዋለን። እና ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። እግዚአብሔር ኢየሱስ ክርስቶስን ወደዚህ ዓለም ልኮታል። እንዲህ አይነት ስልጣን ሰጥቷል። እግዚአብሔር ተመሰገነ። አሁን ምን አሉ? ለሰው እንዲህ አይነት ስልጣን የሰጠ አቤት እግዚአብሔር፣ አቤት ቸርነቱ ማለት ቻሉ። የሚታየው ነገር ለማይታየው፣ ስጋዊው ነገር ለመንፈሳዊው፣ ጊዜያዊው ነገር ለዘላለማዊው የተገለጠው ሽባነት በእግዚአብሔር ፊት ላለ ውድቀት መፍትሄ ማን እንደሆነ የሚያሳይ መሆን ቻለ እና እግዚአብሔር ከበረ። ለሰው ይሄን ስልጣን የሰጠ እግዚአብሔር እንዴት ታላቅ ነው አሉ። እግዚአብሔር በክርስቶስ ተከበረ። ወገኖቼ፣ ይሄ ታሪክ ራሱ ጌታ ኢየሱስ ክርስቶስ ሲናገር እንዳደመጥነው በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው የሰው ልጅ ታውቁ ዘንድ አልጋህን ተሸከም ሲል እናያለን። ስለዚህ ኃጢአትን ለማስተስረይ እንዲህ ያለ ስልጣን ኖሮት በሥጋ የተገለጠው የሰው ልጅ የተባለው ኢየሱስ ፈውስ ለሚያስፈልገው የሰው ዘር ተለዋጭ ለመሆን የተገለጠ፣ ተቀያሪ ለመሆን የተገለጠ፣ በሰው ምትክ የታረደ፣ ስለ ሰው የታረደ፣ ስለ ሰው ራሱን የሰጠ፣ ሰውን ከእስራት ለመፍታት እንዲህ ላለ ውርደት ራሱን የተወ የሰው ልጅ ብሎ ራሱን የገለጠ የእግዚአብሔር ልጅ ነው። ክብር ለስሙ ይሁን። እግዚአብሔር ይመስገን። እግዚአብሔር እንዴት አይነት ዋጋ ከፍሎ ከኃጢአት ኃይል ሊታደገን አንድ ልጁን ወደዚህ ዓለም እንደላከ ይሄ እውነት ያሳየናል። የእግዚአብሔር ጸጋና ሰላም ይብዛልን ይብዛላችሁ ወገኖቼ። ጌታ ትኩረት ለሰጠው ትኩረት እንስጥ። እሱን ውድ ዋጋ ላስከፈለው ዓይኖቻችን ይገለጥ። በስጋችን ከእግዚአብሔር እንዲሆንልን ከምንፈልገው በላይ ጌታ ኢየሱስ ክርስቶስ የነፍሳችንን ትብታብ የውስጣችንን እስራት በጣጥሶ ከአባቱ ጋር ሊያስታርቀን ደሙን በመስቀል ላይ አፍስሷል። በእርሱ በማመን የዘላለም ሕይወት አለ። ከእግዚአብሔር ጋር እንስማማ።
ለሕይወት ከእግዚአብሔር ጋር እንስማማ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። ይህንን የቃል ደጅ ከፍተህ እንዲህ ባለ ማስተዋል በፊትህ እንድንሆን እንድንሰማ ጌታ ሆይ የወንጌል ብርሃን እንዲበራልን ስለፈቀድክ ተመስገን። ደግሞ እንዲህ ባለ ማስተዋል የሚታየው ለማይታየው፣ በሰው ፊት የተገለጠው ላልተገለጠው ላንተ አሰራር ጌታ ሆይ የሚታየውን ለምናይ ለእኛ ለሰው ልጆች መንቃት የሚሆን ደውል እንዲሆንልን ጸጋ ይርዳን። ጌታ ሆይ ይህን ስለምታደርግ እናመሰግናለን። በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ደግሞ በዜማ እግዚአብሔርን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ለወደደ ከኃጢአታችን በደሙ ላጠበን ለአባቱ ለመንግሥቱ ካህናት ላደረገን ለዓለም ለዘላለም ለኢየሱስ ክብር ይሁን። ለዓለም ለዘላለም ለኢየሱስ ክብር ይሁን። ደረቱን ወገቡን በወርቅ የታጠቀ፣ ሰባቱን ከዋክብት በቀኝ እጁ ያዘ። በሰባቱ መቅረዝ መካከል የታየ፣ ሞትን ድል አድርጎ በድል ያረገው ነው። በሰባቱ መቅረዝ መካከል የታየ፣ ሞትን ድል አድርጎ በድል ያረገው ነው። ለወደደ ከኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት ላደረገ ለዓለም ለዘላለም ለኢየሱስ ክብር ይሁን። ለዓለም ለዘላለም ለኢየሱስ ክብር ይሁን። ፍጹም የወደደን እስከ መጨረሻ፣ በደሙ ያጠበን ከኃጢአት ቆሻሻ፣ ለበጎቹ ያኖረው እረኛ፣ አስታራቂ ካህን፣ ፍርድ ሰጪ ዳኛ፣ ነፍሱን ለበጎቹ ያኖረው እረኛ፣ አስታራቂ ካህን፣ ፍርድ ሰጪ ዳኛ፣ ለወደደ ከኃጢአታችን በደሙ ላጠበ፣ ለአባቱ ለመንግሥቱ ካህናት ላረገ፣ ለዓለም ለዘላለም ለኢየሱስ ክብር ይሁን። ለዓለም ለዘላለም ለኢየሱስ ክብር ይሁን። ጸጉሩ እንደ በረዶ፣ ዓይኑ እንደ ነበልባል፣ ድምፁ እንደ ፏፏቴ ወርዶ ያስገመግማል። ካፉ የተሳለ የቃል ሰይፍ ይወጣል፣ ክደትን ክፋትን ጠላትን ይቆርጣል። ካፉ የተሳለ የቃል ሰይፍ ይወጣል፣ ክደትን ክፋትን ጠላትን ይቆርጣል። ለወደደ ከኃጢአታችን በደሙ ላጠበ፣ ለአባቱ ለመንግሥቱ ካህናት ላረገ፣ ለዓለም ለዘላለም ለኢየሱስ ክብር ይሁን። ለዓለም ለዘላለም ለኢየሱስ ክብር ይሁን። ከደመና ጋራ በክብር ይመጣል። እጆቹን እግሮቹን የወጉት ያዩታል። ያለ የነበርከው የምትመጣው ጌታ፣ አሜን ጌታ ኢየሱስ፣ አሜን ማራናታ። ያለ የነበርከው የምትመጣው ጌታ፣ አሜን ጌታ ኢየሱስ፣ አሜን ማራናታ። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በጌታ ምሕረት ይህንን የወንጌል መልእክት አብራችሁን በመሳተፍ ጌታን የምታከብሩ ደግሞ እንጸልያለን። በሰማነው እውነት ውስጥ ጌታ ኢየሱስ ኃጢአታችንን ለማስተስረይ ሰው መሆኑን አስታውሰን ነበርና ይህንን በውል በደንብ ግልጽ አድርጎ ከሚነግረን በዕብራውያን ምዕራፍ 2 ቁጥር 10 ጀምሮ የተጻፈውን ቃል በማንበብ እንጸልያለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታልና። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። በእውነት እንዲህ ያለ ዋጋ ከፍለህ ከኃጢአት ኃይል ልታድነን ወደዚህ ዓለም አንድ ልጅህን ስለመላክህና ኢየሱስ ክርስቶስ ፍጹም የሰው ልጅ ሆኖ በመካከላችን ስለመገለጡ ያንተ ልጅ የሰው ልጅ ስለመሆኑና ስለመባሉ ሁሉ እናከብረሃለን። ይህን የሰው አእምሮ የማይደርስበት በአእምሮ ምጥቀት የማይታወቅ ምስጢር ሆኖ ለዘመናት ተሰውሮ የኖረ አሁን ግን በጌታ በኢየሱስ ክርስቶስ መምጣት የተገለጠ እግዚአብሔር ሆይ ምሕረትና ይቅርታ እንድናስተውል ስለረዳህን ክብርና ምስጋና ላንተ ይሁን። አባታችን ሆይ በነገር ሁሉ ወንድሞቹን ሊመስል ተገባው ተብሎ እንደተጻፈ ራስህን የሰው ልጅ ብለህ የጠራህ እኛን ለመምሰል በእኛ መጠን ለመገለጥ ወደ ኋላ ያላልክ ቅዱስና እውነተኛ አምላክ አምላካችን ሆይ ክብርም ምስጋናም ኃይልም ውዳሴም ላንተ ይሁን። በእውነት እናመሰግንሃለን። በደላችንን ይቅር ያልከን አንተ ነህ። ኃጢአታችንን ያንከባለልክልን አንተ ነህ። ቀንበራችንን የሰበርክልን አንተ ነህ። ሕማማችንን ታመህ፣ ቁስላችንን ቆስለህ፣ ሞታችንን ሞተህ፣ በእኛ መጠን በሥጋ ተገልጠህ ወዳለህበት ከፍታ የእግዚአብሔር ልጆች ተብለን ወደምንጠራበት ዕረፍት በአስገራሚ ቸርነት አሻግረህናልና ክብር ላንተ ይሁን። የወደድከን የወለድከን በሰማያት የምትኖር ቅዱስና እውነተኛ ጌታ መድኃኒታችን ሆይ እናመሰግንሃለን። ደግሞም አባት ሆይ እንደ ምሕረት መጠን ይህንን በማስተዋል ወደሚገኝ ሕይወት እኛን እንደጠራህ አሁንም ለብዙዎች ይሄ ጥሪ እንዲደርስና ብዙዎች ወደዚህ ሕይወት እንዲመጡ ጸጋህ እንዲበዛ እንለምንሃለን። ደግሞም እግዚአብሔር ሆይ በልጅህ እኛን ስለማዳንህ፣ እኛን መውደድህን ስለመግለጥህ፣ በልጅህ በደላችንን ይቅር ስለማለትህ፣ ሕማማችንንም ጌታ ሆይ ከእኛ ስለመውሰድህ ክብር ላንተ ይሁን። እናመሰግንሃለን። ይህንን የወንጌል መልእክት በያላችሁበት የሰማችሁ ውድ ዋጋ እንደተከፈለላችሁ ያስተዋላችሁ ሰዎች እግዚአብሔርን አመስግኑ። ዛሬ ከምንሻው በላይ እግዚአብሔር አድርጎልናል። አንድ ልጁን ስለኛ መስዋዕት እንዲሆን አሳልፎ ሰጥቷል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የተገለጠ አስደናቂ ምሕረት ያለው እግዚአብሔር እንዲህ አይነት ቸርነት ለሰው ልጆች ስለማድረጉ ማክበር ይገባል። እግዚአብሔርን እናከብረዋለን። አባታችን ሆይ ምስጋና ይድረስህ። የእኛ ጌታ ክብር ይሁንልህ። በቸርነትህ በሕይወት የጠበቅከን ያዳንከን ጌታ ከምንም በላይ ነፍሳችንን አሳርፈሃልና ምስጋናና ክብር ለአንተ ይሁን። ጌታ ኢየሱስ ክርስቶስን መድኃኒት አድርገህ ወደዚህ ዓለም የሰደድከው ልዑላችን ሆይ እናመሰግንሃለን። ክብር ላንተ ይሁን። ደግሞ ጌታ ሆይ እንደ ምሕረትህ መጠን እንደ ቸርነትህ ጌታ ሆይ ይህን ባለማስተዋል በድካም ስላሳለፍንባቸው ጊዜያት ሁሉ ይቅርታ አድርግልን። ጌታ ሆይ በአንተ ፊት እንዲህ አይነት ክብር እንዳላቸው ለማያውቁ፣ ለማያስተውሉ፣ በስምህ ለሚያምኑ ግን ለማይረዱ፣ ጌታ ሆይ ይሄ ለማይገባቸው ሁሉ ይህን ብርሃን አብራ። ይሄ ሰላም፣ ይሄ እረፍት፣ ይሄ ሕይወት ሕይወታቸው ይሁን፣ ውረሳቸው። ጌታ ሆይ እናመሰግንሃለን ይሄን ስለምታደርግ። ደግሞ እንጸልያለን ለወንጌል እንግዳ የሆናችሁ ሰዎች እግዚአብሔር እንዲህ አይነት ምሕረት ለሰው ማድረጉን ዛሬ በዚህ የወንጌል መልእክት ያደመጣችሁ ሰዎች ከእኛ ጋር ይሄንን ሕይወት አብራችሁ እንድትቀዳጁ ወይም እንድትወርሱ ከእኔ ጋር እንድትጸልዩ በጌታ ፍቅር ለምናችኋለሁ። አብራችሁኝ ጸልዩ። ቅዱስ እግዚአብሔር ሆይ ስለረዳኸኝ አመሰግንሃለሁ። ይህን ወንጌል እንድሰማ ጆሮዬንም ልቡናዬንም ስለከፈትክልኝም አከብረሃለሁ። አንተ ሰውን እንደምትወድና ለሰው መዳን ልጅህን እንደሰጠህ እግዚአብሔር ሆይ ሰምቻለሁ፣ ይህንንም አምኛለሁ። በልጅ በኢየሱስ ክርስቶስ ደም ኃጢአቴን ይቅር በለኝ ተቀበለኝም። ጌታ ሆይ ሕይወቴ በፊትህ ያማረ ይሁን። በቀሪው ዘመኔ እንዳከብርህ፣ እንድወድህ፣ እንድታዘዝህ መንፈስ ቅዱስ ይርዳኝ። ጌታ ሆይ እንደ ምሕረትህ መጠን ተቀበለኝ፣ ኃጢአቴንም ይቅር በለኝ። ቅዱስ አባት እግዚአብሔር ሆይ ስለሰማህንና አብረውን በመጸለይ ራሳቸውን ላንተ አሳልፈው የሰጡ ሰዎችን ስለመቀበልህ ክብርና ምስጋና ኃይልም ላንተ ይሁን። እናመሰግንሃለን። ጌታ ሆይ ደግሞ እንለምንሃለን። በምድር ላይ ኃጢአትን እንዲያስተሰርይ ለሰው ልጅ ስልጣን እንዳለው ታውቁ ዘንድ በማለት ጌታችን ሆይ ሽባውን እንደፈወስክ ዛሬም አባታችን ሆይ በሕይወታቸው ከምታደርገው ልዩ ልዩ ተአምራት የተነሳ በነፍስ ሰዎች ወደ አንተ እንዲጠጉ ጌታ ሆይ በፍጹም ግልጥነት የሚነገረው ወንጌል በማድመጥ እንዲድኑ አንተ ለሰው ሁሉ ያደረግከው ምሕረትና ይቅርታ በማስተዋል ብዙዎች ወደዚህ ብርሃን እንዲሻገሩ ጌታ ሆይ ስላበዛኸው ምሕረትና ስለሰጠህን እድል ክብር ላንተ ይሁን። ደግሞም ዛሬም እግዚአብሔር ሆይ ብዙዎችን እንድትጎበኝና እንደ ጎበኛቸውም እንዲያስተውሉ እንድትረዳን እንለምንሃለን። በስጋቸው ላይ ያለውን ሕመም፣ መንፈሳዊ እስራት፣ የአጋንንትንም ትብታብ ጌታ ሆይ ይሄን ከሚያደምጡ ሰዎች ሕይወት ልዩ ልዩ አይነት ቀንበር ሰብረህ አንተ ዛሬም ሕያው እንደሆንክ እንደምታድን እንደምትረዳ ብዙዎች እንዲያስተውሉና ንስሐ በመግባት ካንተ ጋር እንዲታረቁ ጌታ ሆይ ይህንን መንገድ እንድታደርገው ጌታ ሆይ ለምትፈልገው ሰዎችን የምታገኝበትም እንድታደርገው እንለምንሃለን። አቤቱ ቅዱስ አባታችን ልዑል እግዚአብሔር ሆይ ኃጢአትን ይቅር የምትል በደል መተላለፍን ሁሉ የምትተው ኢየሱስ ክርስቶስን መድኃኒት አድርገህ ወደዚህ የላክ ልዑል ነህ፣ እናመሰግንሃለን። ደግሞ የታመሙትን ፈውስ፣ የተጨነቁትን አረጋጋ። ጌታ ኢየሱስ ያኔ አልጋ ያሸከምክ በአልጋ የመጣውን ተነሳ አልጋህን ተሸከምና ወደ ቤትህ ሂድ በማለት ያለማገገም ተነስቶና ተፈውሶ አልጋውን ተሸክሞ ወደ ቤቱ እንዲሄድ ያደረግክ የእኛ ጌታ ዛሬም ጌታ ስለሆንክ እንዲህ ከማድረግህም የተነሳ ብዙዎች እግዚአብሔር ለሰው ስለሰጠው ስልጣንና ክብር ደስም እንዳላቸው ጌታ ሆይ ዛሬም ብዙ ሰዎች ከማዳንህ የተነሳ ደስ እንዲላቸው ወደ ወንጌል እንዲመጡ በነፍስ እንዲተርፉ የልጅህ ደም ከንቱ እንዳይሆን ጌታ ሆይ በብዙ ሰዎች ሕይወት ትርጉም እንዲኖረው ጌታ ዛሬም ጸጋህን እንድታበዛ እንለምንሃለን። አቤቱ ተአምር ስለ ማየት አይደለም፣ ግን ስለ ኃጢአት ስርየት ብዙዎች ካንተ ጋር ስለመታረቃቸው ጌታችን ሆይ እንደ ምሕረትህ በእውነት ፈውስ እንድትሰጥ እንለምንሃለን። የታመሙትን ፈውስ፣ የተጨነቁትን አሳርፍ፣ የታሰሩትን ፍታ። ጌታ ሆይ የጠላት ምክርና ተንኮል በስምህ ኃይል የወደቀ ይሁን። በሰማያት የምትኖር ቅዱስ የሆንክ ሕያው የሆንክ ልዑል የሆንክ አሸናፊ የሆንክ እግዚአብሔር ሆይ በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አስብ። ይህን ከሚሰሙ ጋር ጸጋና ሰላም ይሁን። አቤቱ አባታችን እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞ ሀገራችን ኢትዮጵያን አስባት፣ ሕዝቦቿን ሁሉ አንተ ተመልከት፣ በውስጧ ያሉትን ነዋሪዎቿን ከክፉ አድን። ጊዜና አጋጣሚ እየጠበቀ በልዩ ልዩ መንገድ ጌታ ሆይ ሁኔታ መቅሰፍት እየሆነ የሚገለጠው ጨለማ የታሰረ ይሁን። ጌታ ሆይ አገር እንዲመሩ ስልጣንም እድልም የሰጣቸውን ምራ። አንተ ጥበብ፣ አንተ ማስተዋል፣ አንተ ኃይል ሁናቸው።
እንደ ቸርነትህ ስምህን እንድታከብርና ጌታ ሆይ ለብዙዎች ቸርነት እንድታደርግ እንለምንሃለን። ይህንን ማድረግ ስለምትችልና አባት ሆይ ስለሰማህን እናመሰግንሃለን። ቀሪውን ሰዓት ተረከብ። በነገር ሁሉ ጸጋ በክርስቶስ ኢየሱስ ይብዛልን። የሰላም አምላክ ምስጋናና ክብር ይሁንልህ። በልዩ ልዩ ኃጢአት የታሰሩትን፣ በሞት ጥላ ውስጥ ያሉትን ሁሉ ልትፈታ የምትችል፣ ይህን የማድረግ ስልጣን ያለህ፣ ደግሞም ይህንንም ለማድረግ የተገባህ፣ ይህን ለማድረግ እንዲገባህ የሰው ልጅ የሆንክ ነህና እናመሰግንሃለን። ቀሪውን ሰዓት ተረከብ። በነገር ሁሉ ቸርነትህን አብዛልን። በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ይህንን ሕያው ቃል አብራችሁን የተሳተፋችሁ፣ ደግሞ በጸሎት አብራችሁን የሆናችሁ ሁሉ ጸጋና ሰላም ይብዛላችሁ። አሁንም አገልግሎቱን ለእግዚአብሔር በጸሎት አሳልፎ መስጠትን ቸል እንዳትሉ በጌታ ፍቅር እንለምናችኋለን። ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት በሚኖረን መርሃ ግብር እንሳተፋለን፣ እንካፈላለን። ጸጋና ሰላም በክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።
ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ ዓለቴ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ ዓለቴ። በሲንና በሲና መሃል የረፍት ዓለት አንተ ቆመሃል። ስቅለት ሞት ቢሆን ከሽፍታ በፍቅር ነው አንተ ስትረታ። ራፊዲም ነህ የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ ዓለቴ። ከሲን ምድር ተላቅቄአለሁ፣ ወደ ዕረፍቴ ተሻግሬአለሁ። ጥዑም ፈሳሽ ቀምሶ ከንፈሬ ተወገደ ማንጎራጎሬ። ራፊዲም ነህ የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ ዓለቴ። እንደ ሙሴ በትር አንስቼ እንዳለቱ ጎንህን ወግቼ ዝግ ዓይኖቼ ብርሃን ተሞሉ፣ ስለ ፍቅር ዘለላ ጣሉ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ ዓለቴ። ባዶ ሆነ ሁሉን ሰጠኸኝ፣ ወዝግን አጥተህ አለመለምከኝ። ሳጉረመርም ባንተ ላይ ቆሜ ደምጠህልኝ ተቀጣጥሜ። ራፊዲም ነህ የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎን አለቴ።